ቸርነትህ ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
እንኳን ለ2018 የአዲስ ዓመት በዓል በሰላም አደረሳችሁ አደረሰን።
ሰላም ሰላም ልጆች፣ እንዴት ናችሁ? በድጋሚ እንኳን ለአዲስ ዓመት በዓል በሰላም አደረሳችሁ አደረሰን።
የ2018 ልዩ የበዓል ዝግጅት ይዘንላችሁ መጥተናል።
አዎ ልጆች፣ አዲስ ዓመትን ምክንያት በማድረግ ሰላም ካቶሊክ ቴሌቪዥን ልዩ የበዓል ዝግጅቱን ከምስራቃዊቷ ከተማ ድሬዳዋ ይዘውላችሁ ቀርበዋል።
ቬሮኒካ፣ ያለፈው ዓመት 2017 አንቺ ጋር እንዴት ነበረ?
በጣም ጥሩ ነበር። በትምህርት፣ በቤተ ክርስቲያን አገልግሎት፣ ወላጆቼን በማገዝ በጥሩ ሁኔታ አልፏል። አንተ ጋርስ እንዴት ነበር?
እኔም ጋር ቬሮኒካ ደስ የሚል ዓመት ነበረ። በትምህርቴ ጥሩ ውጤት ያስመዘገብኩበት፣ በዚህ መምህራኖቼን እና ቤተሰቦቼን ያስደሰትኩበት ነበረ። ለቀጣይ ደግሞ ጠንክሬ በመማር በማጥናት የበለጠ ውጤት ለማስመዝገብ ያቀድኩበት ዓመት ነበረ።
ወደ መጀመሪያው የበዓል ዝግጅት ከማለፋችን በፊት ከዓመት ዓመት በሰላም ላሻገረን እግዚአብሔር የምስጋና መዝሙር ብናቀርብ ምን ይመስልሃል?
በጣም ጥሩ። ሁላችንም የአዲስ ዓመት መዝሙር ዘምረን ተመልሰን እንመጣለን።
ቸርነትህ ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
አዲስ ዓመት የምስጋና መዝሙር በኋላ ተመልሰን መጥተናል። ልጆች ጥሩ ዝማሬ እንደተመለከታችሁ ተስፋ እናደርጋለን።
እናንተም በየቤታችሁ ሆናችሁ እንደዘመራችሁ ተስፋ እናደርጋለን።
በጣም ጥሩ። ቀጣይ ፕሮግራማችን ምንድን ናቸው ናታን?
ቅድም እንዳልሽው ቬሮኒካ፣ በምስራቃዊቷ ከተማ ድሬዳዋ ልዩ የበዓል ዝግጅት ይዘንላቸው እንደመጣን ተናግረሽ ነበር።
ልክ ነህ ናታን። በዛሬው ፕሮግራማችን ከወንድም አብርሃም ጋር ትምህርት፣ ከወይዘሮ ትዕግስት ጋር craft፣ ግጥም፣ solo መዝሙሮች እና ድራማ ለልጆች ይዘንላቸው ቀርበናል።
ጥሩ የበዓል ዝግጅት እንደምታሳልፉ እርግጠኞች ነን። እኔና ቬሮኒካ በኋላ ተመልሰን እንመጣለን።
ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። ከማቴዎስ ወንጌል ምዕራፍ 7 ከቁጥር 7 ጀምሮ። ደግሞም ኢየሱስ እንዲህ አለ፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል። ምክንያቱም የሚለምን ሁሉ ይሰጠዋል፣ የሚፈልግ ያገኛል፣ በር ለሚያንኳኳ ይከፈትለታል። ይህ የክርስቶስ ቃል ነው።
ክርስቶስ ሆይ ምስጋና ላንተ ይሁን።
በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ የተወደዳችሁ ውድ የእግዚአብሔር ልጆች፣ ውድ የቤተ ክርስቲያን የነገ ተስፋዎች፣ እንኳን እግዚአብሔር ለዚህ ቀን አበቃችሁ፣ እንኳን ከዓመት ወደ ዓመት አሸጋገረን። የእግዚአብሔር ስም የተመሰገነ ይሁን።
አሜን።
ከዘመናት በፊት በመንግስቱ የነበረ አምላክ የዘመናት ሁሉ ጌታ ነው። ምክንያቱም ዛሬ የምንቆጥራቸውን ዓመታትን ዘመናትን መቁጠር እንድንችል ለዘመናት፣ ለወራት፣ ለዓመታት ምልክት የሆኑ ዘንድ የሰማይ ብርሃናትን የፈጠረው እርሱ ነው። እርሱ የዘመናት ሁሉ ጌታ በመሆኑ በእርሱ ዘንድ 1000 ዓመት እንደ አንድ ቀን፣ አንድ ቀን ደግሞ እንደ 1000 ዓመት ነውና ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ይህ አምላክ እንግዲህ ከጥንት ጀምሮ ጌታ እንደነበረ ሁሉ የ2017 ዓመተ ምህረት የሕይወታችን ጌታ እርሱ ነበር። የ2018ም የሕይወታችን ጌታ ሆኖ ይቀጥላል። ምክንያቱም እርሱ በፍቅር የሚገዛ አገዛዙም የሚመች የማይቆረቁር አምላክ በመሆኑ በዚህ በአዲስ ዓመት በሕይወታችን ላይ ልናነግሰው ልንሾመው ይገባል። እንግዲህ እኛ ባናነግሰውም እርሱ ከዘመናት በፊት ይህ ዓለም ከመፈጠሩም በፊት እርሱ ንጉሥ ነበርና እግዚአብሔር ባለፈው ዓመት ላደረገልን መልካም ነገር ሁሉ እርሱን እያመሰገንን ለዚች ለትንሽ ደቂቃ ቆይታ የምናደርግበት የትምህርታችን ርዕስ ፈልጉ ታገኛላችሁ የሚል ይሆናል። ፈልጉ ታገኛላችሁ። ማቴዎስ ወንጌል ምዕራፍ 7 ከቁጥር 7። ለመሆኑ ምን ይሆን የምንፈልገው? የጠፋብን ወይም የተሰወረብን ነገር አለ ይሆን? ታዲያ ለምንድን ነው ጌታችን ኢየሱስ ክርስቶስ ፈልጉ ታገኛላችሁ ያለን? እግዚአብሔር አምላክ ሰውን ፈልጎ የማግኘት ልማድ አለው። ለምሳሌ አዳም በገነት ውስጥ ተሰውሮ ባለበት የፍለጋውን ድምፅ አሰምቶታል። ዘኬዎስን ፈልጎ ወደ ቤቱ ገብቷል። ሳምራዊቷን ሴት ውሃ አጠጪኝ በሚል ጥያቄ ፈልጎ አግኝቷታል። እግዚአብሔር በቃሉ ሲናገር ላልፈለጉኝ ተገኘው፣ እግዚአብሔር የት ነው ብሎ ላልጠየቁኝ ስሜንም ለማይጠሩ ሕዝቦች እነሆ እነሆ አለው አልኋቸው ይላል ትንቢተ ኢሳይያስ ምዕራፍ 65 ከቁጥር 1። በዚህ በአዲስ ዓመት እንግዲህ ብዙዎቻችን አዲስ እውቀት ፍለጋ፣ አዲስ እውቀት ለመፈለግ ወደ ትምህርት ቤቶቻችን እናቀናለን። የምንጀምረው አዲስ ክፍል እንደመሆኑ መጠን ብዙ ያልገቡ ነገሮች ያጋጥሙናል። እንግዲህ በዚህ ጊዜ እጅ ያነሳን አስተማሪዎቻችንን መጠየቅ እንጀምራለን። ከዛ ደግሞ ወደ ቤት ስንመለስ ወላጆቻችን በጥያቄ እናጣድፋቸዋለን። ለምን ብንል አዲስ ነገር ማወቅ ስለምንፈልግ፣ አዲስ ነገር መረዳት ስለምንፈልግ ማለት ነው። ከዛ ወደ ቤተክርስቲያን ስንመጣ ደግሞ ካህናትን፣ ዲያቆናትን፣ ሲስተሮችን በምናገኝበት ጊዜ ስለ እምነታችን ያልገቡ ነገሮችን እንጠይቃለን። በአጠቃላይ በዚህ በአዲስ ዓመት አዲስ እውቀት ፍለጋ ላይ እንሰማራለን ማለት ነው። አዲስ እውቀት ፍለጋ ላይ እንሰማራለን። ይህ እጅግ ደስ የሚል ነገር ነው። እጅግም ደግሞ የሚደገፍ ነገር ነው። ምክንያቱም በመጽሐፈ ምሳሌ ምዕራፍ 2 ከቁጥር 3 ላይ ልጄ ሆይ ጥበብን ጥራት ማስተዋልንም ወዳንተ አቅርባት፣ ብር ወይም የተሰወረ ሀብት ለማግኘት ጥረት የምታደርገውን ያህል ተግተህ ጥበብን ፈልጋት ይላል። ስለዚህ ጥበብን መፈለግ፣ ጥበብን መሻት በመጽሐፍ ቅዱስም የሚደገፍ እንደሆነ ከዚህ እንረዳለን ማለት ነው። በዚህ በአዲስ ዓመት ዘርፈ ብዙ የሆኑ እውቀቶችን ለማግኘት እንጥራለን። በተለይም አሁን ያለንበት ጊዜ በብዙ አዳዲስ ነገሮች የተሞላ እንደመሆኑ መጠን እኛም አዲስ ነገር ለማወቅ ያለን ፍላጎት በዛው ልክ ብዙ ይሆናል ማለት ነው። እንግዲህ በዚህ ሁሉ ፍለጋ ውስጥ፣ በዚህ ሁሉ ጥያቄ ውስጥ፣ በዚህ ሁሉ ምርምር ውስጥ ማስቀደም ያለብን ነገር ምን እንደሆነ ግን መለየት ያስፈልጋል ማለት ነው። በዚህ ሁሉ ጥያቄ፣ በዚህ ሁሉ ምርምር ውስጥ ማስቀደም ያለብን ነገር ምን እንደሆነ መለየት ያስፈልጋል። ይህ ነው እንግዲህ የዛሬ ጥያቄያችን። በዛሬው ትምህርታችን መረዳት ወይም መልስ የምናገኝበት ነገር ቢኖር ይህ ይሆናል። እርሱን በምናገኝበት ጊዜ የሌሎች ጥያቄዎች ሁሉ መልስ ሊሆን የሚችል እርሱ ምንድነው ወይስ ማን ነው? ለጥያቄዎቻችን ሁሉ መቋጫ መሆን የሚችል እርሱ ማን ነው ወይስ ምንድነው? ይህንን ነው እንግዲህ በዚህ በአዲስ ዓመት ከሁሉ ነገር አስቀድመን መፈለግ ያለብን ነገር ማለት ነው። እንግዲህ እርሱ ማን ነው ወይስ ምንድነው ብትሉኝ እግዚአብሔር አምላካችን ነው። በዚህ በአዲስ ዓመት እግዚአብሔርን በሙሉ ልባችሁ ፈልጉ፣ እርሱ የሁሉ ነገር የሁሉ ነገር ምንጭ ነውና። የቁምስናችን ባልደረባ ቅዱስ አውግስጢኖስ የፍለጋው ሁሉ መቋጫ እግዚአብሔር እንደሆነ ሲናገር አንተ ፈጥረኸናልና ልባችንም ባንተ እስኪያርፍ እረፍት የለውም ይላል። ዘማሪው ዳዊት ደግሞ በመዝሙር 73 ከቁጥር 25 ላይ በሰማይ ካንተ ሌላ ማን አለኝ? በምድርስ አንተን ካገኘው ሌላ ምን እሻለው ይላል። ቅዱስ ሐዋርያው ጳውሎስም የአይሁድን ስርዓትና ወግ በሚገባ ያጠናና በብዙ ዕውቀት የተካነ ሰው ቢሆንም ይህ ዕውቀቱ መቋጫ ወይም መዳረሻ ያገኘው ክርስቶስን በማወቁ እንደሆነ ሲገልጽ ከእናንተ ጋር በነበርኩበት ጊዜ ከኢየሱስ ክርስቶስ በቀር በተለይም በመስቀል ላይ ተሰቅሎ ከመሞቱ ጉዳይ ሌላ ምንም ነገር ላለማወቅ ወስኜ ነበር ይላል። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 2። ቅዱስ አውግስጢኖስ እግዚአብሔርን ፈልጎ እስከሚያገኝ ልቡ እረፍት እንደሌለው ይናገራል። ቅዱስ ዳዊት ደግሞ እግዚአብሔርን ካገኘ ሌላ ምንም ነገር እንደማያስፈልገው ይገልጻል። ሐዋርያው ጳውሎስም ደግሞ ከክርስቶስ ውጪ ሌላ ምንም ነገር ላለማወቅ ወስኗል። እነዚህ ታላላቅ ሰዎች ለምሳሌ በፍልስፍናና በነገረ መለኮት ሊቅ የነበረው ቅዱስ አውግስጢኖስ፣ የእስራኤል ሀገር ንጉስ የነበረው ቅዱስ ዳዊት፣ እንዲሁም ደግሞ የአይሁድን ስርዓትና ወግ በሚገባ ያጠናው ቅዱስ ሐዋርያው ጳውሎስ እግዚአብሔርን ይህንን ያህል ይፈልጉ የነበሩት ለምንድን ነው ብለን ብንጠይቅ እግዚአብሔርን ማወቅ ወይም እግዚአብሔርን ፈልጎ ማግኘት የሌሎች ዕውቀቶች ሁሉ መሰረት እንደሆነ ያውቁ ስለነበር ነው። እንግዲህ ፈጣሪ ማለት ፍጡር ፈጣሪውን ከማወቅ የበለጠ ዕውቀት ሊኖረው አይችልም። ይህ ነው እንግዲህ መጨረሻ ዕውቀታችን ማለት ነው። ታዲያ እንዲህ ከሆነ እግዚአብሔርን እንዴት እንፈልገው? እርሱስ የት ይገኛል የሚል ጥያቄ ከዚህ ቀጥሎ ይነሳል ማለት ነው። የት ይገኛል እግዚአብሔር? እግዚአብሔርን እንዴት እንፈልገው? በሳይንሳዊ ቀመር ወይም በሳይንሳዊ ምርምር እግዚአብሔርን እናገኘው ይሁን? ከቶ አይሆንም። እግዚአብሔር ራሱን ካልገለጠ በቀር ማንም በገዛ ጥበቡ ወይም በገዛ እውቀቱ እግዚአብሔርን ፈልጎ ማግኘት አይችልም። ምክንያቱም እግዚአብሔርን ፈልጎ የማግኘትን ያህል፣ እግዚአብሔርን የማወቅን ያህል ትልቅ ነገር ሰዎች በገዛ ጥበባቸው እንዲያገኙ እግዚአብሔር አይፈቅድም። ለምን ብንል እግዚአብሔርን ፈልጎ ማግኘት፣ እግዚአብሔርን ማወቅ ለትሑታን የተዘጋጀ ነፃና ትልቅ ስጦታ በመሆኑ እግዚአብሔር በእውቀታቸው ለሚመሩ ለትዕቢተኞች ይህንን እውቀት አይፈቅድም ማለት ነው። ቅዱስ ሐዋርያው ጳውሎስ ስለዚህ ነገር ሲናገር እንዲህ ይላል፣ የዚህ ዓለም ሰዎች በገዛ ጥበባቸው እግዚአብሔርን ማወቅ እንዳይችሉ እግዚአብሔር በጥበቡ ዘጋባቸው ይላል። እንዲህ በማለት እንግዲህ እግዚአብሔርን በትህትና ዝቅ በማለት መፈለግ እንዳለብን ያስገነዝበናል ማለት ነው። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 21 ላይ። ውድ የእግዚአብሔር ልጆች፣ እንግዲህ እግዚአብሔርን ለመፈለግ ሩቅ መንገድ ተጉዘን መሄድ አይጠበቅብንም። ይልቅ ትህትና በተሞላበት ጸሎት፣ ትህትና በተሞላበት መንፈስ እርሱን መፈለግ እንጂ። ብዙዎቻችን እንደሚሉት እንግዲህ እግዚአብሔር እጅግ የተሰወረ አምላክ አይደለም። በትእዛዛቱና በቃላቱ በኩል እርሱ ሁል ጊዜ በልባችን ውስጥ ይገኛል። ትህትና በተሞላበት መንፈስ ዳዊት በመዝሙሩ አምላኬና አዳኜ ሆይ ፊትህን ከኔ አትሰውርብኝ ብሎ እንደጸለየ እኛም እግዚአብሔርን ለማግኘት በጸሎት መበርታት፣ በትህትና መበርታት ይኖርብናል። ይህ ነው እንግዲህ እግዚአብሔርን የምንፈልግበት መንገድ። መንገዱ ይህ ነው። በመጨረሻም በዚህ በአዲስ ዓመት እግዚአብሔር የሚያስተላልፍልን አንድ መልእክት አለ ለሁላችንም። መልእክቱም ይህ ነው። እኔ ዛሬ የማዝህ ይህች ትእዛዝ ከባድ አይደለችም፣ ካንተም የራቀች አይደለችም። ሰምተን እናደርጋት ዘንድ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው እንዳትል፣ ትእዛዜ ያለችው በሰማይ አይደለም። ሰምተን እናደርጋት ዘንድ ባህሩን ተሻግሮ እርሷን የሚያመጣልን ማን ነው እንዳትል፣ ከባህሩ ማዶ አይደለችም። ነገር ግን ታደርገው ዘንድ ቃሉ በአፍና በልብህ ውስጥ ላንተ እጅግ ቅርብ ነው። ኦሪት ዘዳግም ምዕራፍ 30 ከቁጥር 11 እስከ 14። ይህችን ቃል ይደግማለሁ። ነገር ግን ታደርገው ዘንድ ቃሉ በአፍና በልብህ ውስጥ ላንተ እጅግ ቅርብ ነው። በዚህ በአዲስ ዓመት እንግዲህ እግዚአብሔርን በሙሉ ልባችሁ ፈልጉ። እግዚአብሔር ለትሑታን እጅግ በጣም ቅርብ ነውና። በድጋሚ እንኳን ለዚህ ለአዲስ ዓመት አደረሳችሁ። መልካም አዲስ ዓመት ይሁንላችሁ።
አልለወጥ ያለኝ ሕይወቴ፣ መነካት ያለበት ዘመኔ፣ ላንተ የማይመች ጓዳዬ፣ መከፈል ያለበት ዕዳዬ፣ እልፍ ቢሆን መጣው ወደ አንተ፣ ሰላም አለህና ጌታዬ። በመብራት ብርሃን ብመራ፣ ስፈተን ስምህን ብጠራ፣ እረኛው ኢየሱስ ከፊቴ፣ ወድሃለው የልጅነቴ፣ ትለቅም የማትደክም፣ ማትርቀኝ እኔ ስርቅ፣ ብቻህን ወዳጅ ነህና፣ ሌላው እንኳን በቀረብኝ። በልጦብኝ ካፈሰስከው ደም የሚያስረኝ ዙሪያዬ የለም።
ሸሽገህ ሆንከኝ መከታ፣ ምንም ሳይጎልብኝ ስኖር በደስታ፣ ተመስገን እልሃለሁ ላረከው ውለታ። ላረክልኝ ሁሉ በአባታዊ ፍቅር ዋጋ አይበቃህም የለም የምከፍልህ፣ ተመስገን አባቴ እንድያው ልበልህ። በፍቅር ጸንቼ በአንተ ልኖር ኃይልን አልብሰኝ ልሁን ወታደር፣ ትእዛዝን አክባሪ ያንተም አምባሳደር። ስላዳመጣችሁኝ አመሰግናለሁ።
ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
ዛሬ የምናሳያችሁ ለአዲስ ዓመት የሚሆን የቤት ማስጌጫ አበባዎችን ነው። እኔ ይሄን አበባዎች አሳያችኋለሁ እንዴት እንደሚሰራ ይታያል አይደል ልጆች? በተለያየ መልኩ ሰርተን ቤታችንን ለአዲስ ዓመት አደይ አበባ አስመስለን በጥሩ ሁኔታ ዓመት በዓል ልናከብር እንችላለን ማለት ነው። ፍቅር ደግሞ የምታሳያችሁ ማስታወሻ ደብተሮች፣ ትናንሽ ማስታወሻ ደብተሮች እንዴት እንደሚሰራ፣ በምን መልኩ እንደምትጠቀመው፣ ለምን እንደምትጠቀም እየሰራች ታሳያችኋለች። መልካም በዓል፣ መልካም ጊዜ፣ ቆይታችሁ ከኛ ጋር ይሁን እንላለን። ይሄን አደይ አበባ ለመስራት የተለያዩ color ወረቀቶችን እንጠቀማለን። እዚህ ጋር እንደምታዩት ቢጫ አለ፣ ሰማያዊ፣ ሮዝ፣ የተለያዩ color ኦችን መጠቀም እንችላለን። ያው ግን አደይ አበባ የሚታወቀው በቢጫ color ነቱ ስለሆነ ወደ ቢጫው እናደላለን። ቢጫ ወረቀት እንጠቀማለን። ማጣበቂያ እንጠቀማለን። መቀስ ያስፈልገናል። መሀሉን እንደዚህ በምታዩት መልኩ ቀይ እንዲመስልልን marker ቀይ እንጠቀማለን። እንዲሁም ደግሞ ችንክቧን ለመስራት ቀይዋን ምልክት ለማድረግ እንዳይበላሽብን የዚችን የማስመሪያ ክቧን እንጠቀማለን ማለት ነው። ይሄንን የአደይ አበባ ቅርጽ ስንሰራ ትልቁንም ለመስራት ትንሹንም ለመስራት የተለያዩ የወረቀት ቅርጾች ያስፈልጉናል። ትልቁን ለመስራት ለምሳሌ እንዲህ አይነት A4 size ወይም A4 የሚባለው አይነት ወረቀት ያስፈልገናል። ይሄን ወረቀት ለሁለት እኩል በዚህ መልኩ እንዲህ እንደምታዩት እናጥፈዋለን። አንድ ያጥፈን አይበቃም፣ ሁለተኛ ዙር እንደገና እንደዚህ እናጥፈዋለን። ልጆች በደንብ እየተከታተላችሁ ነው አይደለ? ቆንጆ ነው። ቤታችሁ ሰርታችሁ እንድትሞክሩት እንፈልጋለን። በዚህ መልኩ ካጠፍን በኋላ ይሄንን አይነት ቅርጽ እንዲይዝልን በእስክሪብቶ ወይም በእርሳስ ምልክት እናደርጋለን፣ ለመቁረጥ እንዲመቸን ማለት ነው። የምንሰራው ምልክት እቺን ጫፍ መነሻ ያደረገ ይሆናል ማለት ነው። ከዚህ ጫፍ ጀምረን እንዲህ እንደምታዩት ይሄን አይነት ቅርጽ እንዲይዝ እንደዚህ አድርገን ምልክት እናደርጋለን። አያችሁ ልጆች፣ ትንሽ ጠመም ያለ ይመስላል፣ ግን ስንቆርጥ እናስተካክለዋለን። በዚህ መልኩ ምልክት ካደረግን በኋላ በዚህ ባደረግነው ምልክት መሰረት በመቀስ እንቆርጣለን ማለት ነው። አደራ ልጆች መቀስ ስትጠቀሙ ወላጆች አጠገባችሁ ቢኖሩ በጣም በጥንቃቄ ብትጠቀሙ እጃችሁ እንዳይቆረጥ ጥንቃቄ እያደረጋችሁ በዚህ መልኩ ባሰመራችሁት ልክ በመቀሱ እንደዚህ እያደረጋችሁ የአበባውን ቅርጽ መቁረጥ ትችላላችሁ ማለት ነው። ይታያል አይደል ልጆች? እንዲህ ካደረግን በኋላ ያጣጠፍነውን ወረቀት በዚህ መልኩ እንዘረጋዋለን። አንዴ ከዘረጋን በኋላ ወረቀቱን ሁለት አይደል ያጠፍነው፣ ድጋሚ ያጠፍነውን እንዲህ ስንዘረጋው አያችሁት፣ ይሄንን ቅርጽ ይሰጠናል ማለት ነው። ከዚህ በኋላ ምንድነው የምናደርገው? አበባ እንዲመስልልን ቺን ማስመሪያ በመጠቀም መሃሏን ክቧን እንድጠብቅልን ማርከራችንን ይዘን በዚህ መልኩ ክብ እንሰራበታለን ማለት ነው። አሁን እስቲ ምን እንደሚመስል በጋራ እናየዋለን። አያችሁት ልጆች፣ አደይ አበባ አይመስልም? ይሄንን በተለያየ መልኩ ሰርታችሁ በተለያየ color ወረቀት እያሳመራችሁ በግድግዳ ላይ ማስጌጥ እንዲሁም ደግሞ ለምሳሌ ነጭ ወረቀት ላይ በዚህ መልኩ ለጥፈን፣ ቆይ አንዴ ላሳያችሁ። በማጣበቂያ እንጠቀምና ይሄን እንቀባለን። እንዲህ ከቀባን በኋላ ነጭ ወረቀት ላይ እንዲህ በመለጠፍ ይታያል አይደለ? ለአዲስ ዓመት አበባዮሽ አትሉም እንዴ? ትላላችሁ አይደለ? አበባ ይዛችሁ ትዞራላችሁ አይደለ? ስዕል ስላችሁ። ስለዚህ እዚህ ላይ እንኳን ለ2018 ዓመት አደረሳችሁ ብለን ጽፈንበት አበባ ይዘን ስንዞር ይሄንን ለምንሄድባቸው ቤተሰቦች መስጠት እንችላለን ማለት ነው። ቆንጆ ነው አይደል ልጆች? ለአዲስ ዓመት እንደዚህ አበባ እየሰራችሁ ቤታችሁን አሳምሩ፣ ለጓደኞቻችሁ ስጦታ ስጡ። በጣም ቆንጆ ነው፣ ደስ ይላል አይደል? ሌላም በትንንሹም ደግሞ መስራት እንችላለን። በትናንሹ ይሄ ይታያል አይደለ? እንድታዩት ነው ይሄን ቀድመን ያዘጋጀነው። በዚህ መልኩ ሰርተን ደግሞ ማየት እንችላለን። ይሄን ለምሳሌ ከዚህ ከተረፈው ወረቀት እንዳይባክን መልሰን መስራት እንችላለን። ይሄን ወረቀት እንደዚህ ስናጥፈው ደግመን እንደዚህ አጥፈን ልክ እዚህ ጋር ባዘጋጀነው መሰረት እቺን ቅርጽ ሰርተን በመቀስ እንቆርጣታለን። መቀስ እንዳልኳችሁ በጣም ጥንቃቄ አድርጉ ስትጠቀሙ፣ እጃችሁ እንዳይጎዳ እንዳትቆረጡ ጥንቃቄ አድርጉ። ከዛ ስንዘረጋው ሁለቴ የታጠፈ ስለሆነ ሁለት ሶስት አበባዎች ይወጡታል። እንዳውም አራት ነው የሆነው። ይሄ አራት እጥፋት ስለሆነ ማየት ትችላላችሁ። አያችሁ? ልክ እንደ ቅድሙ ደግሞ ክብ እንሰራበታለን መሀሉ ላይ አበባ እንዲመስልልን ማለት ነው። በማርከር ይታያል አይደል ልጆች? እንደዚህ ደግሞ በብዛት እየሰራን በምንፈልገው መልኩ ቤታችንን፣ ክፍላችንን፣ መኝታችን አካባቢ ማስጌጥና አደይ አበባ ያለንበት አካባቢ እንዲመስል ማሳመር እንችላለን ማለት ነው። በድጋሚ እንኳን አደረሳችሁ፣ መልካም አዲስ ዓመት ይሁንላችሁ ለማለት እወዳለሁ። ስለተከታተላችሁ በጣም አመሰግናለሁ። አዲሱ ዓመት የሰላም እንዲሆንላችሁ እመኛለሁ። ማስታወሻ ደብተሮች በምን መልኩ እንደምትሰራና ለምን አገልግሎት እንደምትጠቀማቸው ትነግረናለች፣ ታሳየናለች። በጽሞና ተከታተሉ።
እኔ የምሰራላችሁ እነዚህን ደብተሮች ነው።
እስቲ ደብተሮቹ ምን እንደሚመስሉ እንያቸው። ትናንሽ ማስታወሻ ደብተሮች ናቸው። እንዲህ ስትገልጧቸው መጻፊያ ያላቸው እና ለአያያዝ ምቹና ቀላል ናቸው። ስለዚህ ፍቅር ደብተሮቹን እየሰራች ታሳየናለች። እንከታተል።
ያዘጋጀነውን ነጭ ወረቀት በእኩል እንቆርጣለን።
እኔ አብሬያት እየሰራው እንትን ልበል ልለማመድ። እኔ አብሬያት እየሰራው ለማመዳለሁ። ልጆች በደንብ እዩ። ያዘጋጀነውን ወረቀት ሁለት እኩል ቦታ እናጥፋለን።
ይህንን በድጋሚ
በድጋሚ ይሄን ወረቀት እንደገና ሁለት እኩል ቦታ በርዝመቱ ነው ታዲያ። እሺ እንደዚህ እናጥፋለን ማለት ነው። ከዛ በማስከተል እንዴት ነው የምናደርገው ፍቅር?
ከፍተዋል።
ይሄን ይመስላል እጥፋቱ።
በአራቱ መስመሮች ልክ እንቆርጣቸዋለን።
ባጠፍነው አራት መስመሮች ልክ እንቆርጣለን። በመቀስም ይቻላል። ይሄን በደንብ እንዲካጠፍነው በእጅ መቁረጥ ይቻላል። ልጆች እንግዲህ እንደዚህ የወረቀት ስራዎችን እያያችሁ ቤታችሁ ውስጥ እየተለማመዳችሁ የተለያዩ የወረቀት ስራ ችሎታችሁን አቅማችሁን ማዳበር ማሳደግ ትችላላችሁ ማለት ነው። ትርፍ ጊዜያችሁን በከንቱ እንዳታባክኑ እነኚህን ነገሮች በደንብ አስተውላችሁ እያያችሁ መለማመድ ይጠቅማችኋል።
ሁለት ቦታ እናጥፈዋለን።
ከዛ በኋላ ይሄንን ወረቀት ለሁለት እንደገና እናጥፈዋለን ማለት ነው። በዚህ መልኩ
በድጋሚ እናጥፈዋለን።
በድጋሚ እንደዚህ እናጥፈዋለን።
መጨረሻ ጊዜ አሁን
ለመጨረሻ ጊዜ እንደገና እናጥፈዋለን። አያችሁት ምን እንደሚያክል? እንደዚህ ረጅም የነበረው ወረቀት ተጣጥፎ ይሄን ያክላል። ከዛ ስንፈታው ይሄን ይመስላል ማለት ነው። ምንድነው የምንቀጥለው?
በዚግዛግ እናጥፈዋለን።
እንደገና በጥፋቱ zigzag እያጠፍን እየዘረጋን መልሰን በ zigzag አጥፈን ከዛ ምንድነው የምንቀጥለው ፍቅር? ከዛ የሚቀጥለው step እንዴት ነው?
ያዘጋጀናቸው ጫፍ ወረቀቶችን መሀል ለመሀል እኩል እናያይዛቸዋለን።
እሺ እየሰማችሁ ነው አይደለ ልጆች? እነኚህን ያዘጋጀናቸውን ወረቀቶች ጫፍ ጫፋቸውን መሀል ለመሀል በማጣበቂያ እናጣብቃለን። ለምሳሌ ይሄንን ከዚህኛው ጋር ማለት ነው በዚህ መልኩ እናጣብቃለን ማለት ነው። ማጣበቂያ እየቀባን እንደዚህ ስናጣብቀው እንዴት ሆነ? ረዘመ ማለት ነው። ሁለቱ አንድ ላይ ሁሉንም ነው የምናጣብቀው ፍቅር?
አዎ
አዎ። እንቀጥላለን። ሁለተኛውንም በዚህ መልክ እንደዚህ እናጣብቃለን። እኛ እየሰራን እናንተ በዓልን ደስ እያላችሁ አክብሩ። እንኳን አደረሳችሁ
አደረስ።
ጎበዞች፣ እንኳን አብሮ አደረሰን።
በቸርነት ዓመታትን ታቀዳጃለህ፣ ለምድረ በዳ ስምህን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶችም ወደ አንተ ይሰግዳሉ። አሜን ይሰግዳሉ። አሜን። ጽዮን ላንተ ምስጋና ይገባል፣ ሥጋ ለባሽ ሁሉ ክበር ይልሃል። ምድርን በቡቃያ ሞልተህ ፍጥረትን አስደሰት ባርከህ። በቸርነት ዓመታትን ታቀዳጃለህ፣ ለምድረ በዳ ስምህን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶችም ወደ አንተ ይሰግዳሉ። አሜን ይሰግዳሉ። አሜን።
ከዛ ይሄኛውን በዛች ባጠፈ
በዛች ምልክት ባረግንባት ይሄኛውን ወረቀት እኩል እናጥፋለን። እሺ አያችሁት የሚይዘውን ቅርጽ በዚህ መልኩ ማለት ነው። በሁለቱም አቅጣጫ አያችሁ ልጆች፣ ሲታጠፍ እንደዚህ ይሆናል ማለት ነው።
ከዛም ለደብተሩ ለዚህ ብዛት በልክ እናደርጋለን።
ልጆች እንዲሰሙሽ ጮክ እያልሽ ንገሪያቸው ፍቅር።
ባዘጋጀነው ደብተር ልክ እኩል በኩል እንደዚህ እናደርገዋለን።
እኩል በኩል እንደዚህ okay እናጥፋለን።
ማጣበቂያ እናደርጋለን።
ከዛ ማጣበቂያ ቀብተን እናጣብቀዋለን ማለት ነው። ይሄንን ማጣበቂያ ቀብተን ከዚህኛው ጋር እናጣብቀዋለን። ከዛ በኋላ
ይህንን በዚህ ጋር አድርገን እናጣብቀዋለን።
ይሄንን ወደዚህ አጥፈን አንዷን አያችሁ ልጆች እንዲናያይዝና እንዲያጥፈን በማጣበቂያ እናጣብቀዋለን ማለት ነው። አሁን ደብተር እየመሰለ ነው። በጣም ቆንጆ ነው። ይታያል አይደል? ለትምህርት ቤት መማሪያ አትሆንም፣ ትሆናለች። በጣም ቆንጆ ቀላል በእጅ የምትያዝ። ለምን አገልግሎት ነው የምትጠቀሚያት ፍቅር?
የእሁድ ንባባት መጻፊያ።
የእሁድ የቅዳሴ ንባባት መጻፊያ ነው የምጠቀመው አለች ፍቅር። እሁድ እሁድ በእኛ ህፃናት ማህበር፣ በድሬዳዋ ቅዱስ አጎስጢኖስ ህፃናት ማህበር ቅዳሜ ቅዳሜ ሁሌ ስንገናኝ ባለፈው እሁድ ምን ነበር የተሰበከው ስብከት ብለን እንጠያየቃለን። ምን ነበር የተማራችሁት? የተነበበው ጥቅስ ምን ነበር? እያሉ ልጆች እንዲያስታውሱ ይደረጋልና ብልጥ ነች። አያችሁ፣ እቺ ማስታወሻ በእጇ ድብቅ አድርጋ ትይዝና ከዛ የተነበበውን ጥቅስ አንደኛ ምንባብ፣ ሁለተኛ ምንባብ፣ ወንጌል ትጽፋለች ማለት ነው። ከዛ በኋላ ቤት ሄዳ ያንን ደግማ ታነባለች። ቅዳሜ ስትጠየቅ ትመልሳለች አትመልስም? አዎ፣ ደግመን ደግመን ስናነባው በአይምሯችን ውስጥ ስለሚቀር ስንጠየቅ መመለስ አይከብደንም ማለት ነው። እናሳምራት እቺን ደብተር። ለምሳሌ እኔ እዚች ጋር ለእሁድ ንባባት መጻፊያ ከሆነ የምጠቀማት የመስቀል ምልክት አደርግባትና እዚች ጋር ደግሞ ክርስቶስ እኛን በጣም ስለወደደን እንደዚህ የልብ ቅርጽ አደርግበትና መስቀልና ልብ ይገናኛል አይደል? አያችሁ? እንደዚህ ማሳመር ይቻላል ማለት ነው። ከዛ እሁድ እሁድ ንባባትን እጽፋለሁ ማለት ነው። አንዳንዴ ደግሞ ለምን መጠቀም ትችላላችሁ? ለአደጋ ጊዜ ስልክ ቁጥሮች ያስፈልጋሉ አይደለ? የወላጆቻችሁን ስልክ ቁጥር፣ ስማቸውን፣ ስልካቸውን፣ የጎረቤት ስልክ ቁጥር ስም እየጻፋችሁ በዚህ መልኩ ቦርሳችሁ ውስጥ ኪሳችሁ ውስጥ ብትይዙት ምንም አጋጣሚ መንገድ ላይ የተለየ ችግር ቢገጥማችሁ እናንተ ባትችሉ እንኳን የሚያገኛችሁ ሰው ከዚህ ላይ ስልክ አንብቦ ወላጆቻችሁ ጋር ይደውላል ማለት ነው። ድንገት ትምህርት ቤት ውስጥ ብትታመሙ እዚህ ላይ ስልካችሁን አንብበው ወላጆች ጋር ይደውላሉ ማለት ነው። ታክሲ ላይ ድንገት የሆነ ችግር ቢገጥማችሁ፣ ጥሩም ነገር ችግር ቢገጥማችሁ ከዚች ላይ ለአደጋ ጊዜ ብላችሁ የጻፋችሁትን ስልክ ቁጥሮች እያነበቡ ሰዎች ወላጆቻችሁ ጋር መደወል ይችላሉ ማለት ነው። ስለዚህ በዚህ መልኩ እያሳመርን መጠቀም እንችላለን። እዚህ ጋር ደግሞ ሌላ የሚታየው መሸፈኛም አዘጋጅታበታለች፣ እንደዚህ እንዳይቆሽሽ ምን እንዳይል። እንደገና ስቲከሮች ተለጥፈውበታል። አያችሁ፣ መስቀል አለ፣ የቅዱስ አንጦኒዮስ ምስል ይታየኛል፣ የማርያም ምስል አለው። በዚህ መልኩ እያሳመራችሁ እየሰራችሁ ለአዲሱ ዓመት የወረቀት ስራ ችሎታችሁን አዳብሩ ብለን እንመክራለን። ሌሎችም ብዙ አይነት የእጅ ስራ ውጤቶች ስላሉ በዚህ መልኩ ክህሎታችሁን እንድታዳብሩ እንጋብዛለን። እንግዲህ ልጆችዬ ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። እኛም የምንችለውን ነገር ለእናንተ እንድናሳይ ጊዜ የሰጠን እግዚአብሔር እናንተም እንድትከታተሉ አዲስ ዓመት ላይ ያደረሰን አምላክ እግዚአብሔር የተመሰገነ ይሁን። መጪው ዘመን ጥሩ ውጤት የምታስመዘግቡበት፣ በአገልግሎታችሁ የምትበረቱበት የሰላም፣ የፍቅር፣ የጤና ዘመን እንዲሆንላችሁ እንመኛለን። ከድሬዳዋ ቅዱስ አጎስጢኖስ ቁምስና ህፃናት ማህበር መልካም አዲስ ዓመት።
ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
የግጥሜ ርዕስ ወደሱ ሸሸው። ሀሳቤን ሳሰላ አሳሬን ስበላ ሁሉ ሲፈትነኝ ቀርቦ እንደ ጥላ ሸሸው ሸሸው ትግል ገባው ባቅሜ አቃተኝ ደክሜ አበቃልኝ ብዬ ወድቄ እንዳሸለብኩ በለስላሳ እጆቹ ድንገት ተቀሰቀስኩ። ለካስ ሮጬ ሮጬ ፈጣሪ እጅ ነበርኩ። ስላዳመጣችሁኝ አመሰግናለሁ።
ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
ላችሁ የቅዱስ አጉስጢኖስ ስዕል ነው። ስለዚህ ተከታተሉ።
እኔም ደግሞ ያመጣሁላችሁ የማርያምን ምስል ነው። ተከታተሉ።
ልጆች፣ ዛሬ የሰራንላችሁ ስዕል ይህንን ይመስላል። ደግሞ ቀለም ቀብታችሁ ማሳመር ትችላላችሁ።
እኔም ያመጣሁላችሁ ስለዚህ እናንተ color እየቀባችሁ ማሳመር ትችላላችሁ። በየቤታችሁ መሳል ትችላላችሁ።
በያላችሁበት መልካም በዓል ይሁንላችሁ።
ያላችሁበት መልካም በዓል ይሁንላችሁ።
ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
የት ነው እውነተኛው መንገድ? የት ነው የነፍሴ ሰላም? ይህች ዓለም፣ ይህ ጥበብ ወይስ ይህ ፍልስፍና? ሁሉንም ፈልጌያለሁ፣ ግን ደስታን አላገኘሁም። ዓላማዬ ምንድን ነው? የት ልሂድ? ይህ ጭንቀት፣ ስንት ዓለም የማይሞላ ባዶነት።
ልጄ ልጄ አጎስጢኖስ፣ ለምን እንዲህ ተጨንቀሃል?
እናቴ፣ የትኛውንም ጥያቄ ጠየቅኩት፣ የትኛውንም መጽሐፍ የከፈትኩት መልስ አላገኘሁም። የነፍሴ ጥማት አልረካም።
የነፍስ ጥማት የሚረካው በዓለም ጥበብ ሳይሆን በእግዚአብሔር ቃል ነው። ጸሎቴ ያንተን መንገድ ያበራልኛል።
ጸሎት እናቴ፣ የዚህን ዓለም እውነትና የሕይወትን ትርጉም ነው መረዳት የሚፈልገው።
አጎስጢኖስ፣ አጎስጢኖስ፣ ዛሬ ማታ በምን እንድንዝናና ትፈልጋለህ?
አቤት።
የፍልስፍና ውይይት ወይስ የድግስ ግብዣ?
አዳማንተስ የነፍሴ ሰላም ጠፍቷል።
ሰላም፣ ያ ሁሉ የጥበብ ፍለጋ ሰላምን አልሰጠህም? ና ዛሬ ማታ ከልብ እንዝናና።
ጌታዬ እባክህን ጸሎቴን ስማኝ። ለዚህ ልጅ ያለኝን ትልቅ ፍቅር የመዳን ተስፋዬን በእርሱ ውስጥ አርግቼዋለሁ። እባክህን እባክህን ጸሎቴን ስማኝ።
ቅድም ተጨንቀ ነበራ?
አዎ ተጨንቄ ነበር።
ለምንድን ነበር የተጨነቀው?
አዳማንተስ የካቶሊክ ጳጳስ የሆኑትን የአምብሮስ ስብከት ሰምተው ታውቃለህ?
ኧረ እኔ አላውቅም።
እኔ ግን እሳቸውን ማግኘት እንዳለብኝ ይሰማኛል። እንዲያውም ተነስ እንሂድ፣ ተነስ።
ኧረ እኔ መሄድ አልፈልግም።
አባ እንዴት ዋሉ?
ሰላም ነው ልጄ?
እውነትን ፈልጌ ራሴን አጣው፣ ፍቅርን ፈልጌ ርኩሰት ውስጥ ገባሁ። የሆነ የማላውቀው ባዶነት ይሰማኛል። ምን ላድርግ?
ና የክርስትናን እውነት አብረን እንማማር። የኢየሱስ ክርስቶስ መስቀል የእውነት መገኛ፣ የፍቅር መገለጫ፣ ለሚሰማ ባዶነት ሙላት ነው። እርሱ የነፍስ ባዶነት ይሞላል። እርሱን እመን፣ ወደ እርሱም ተጠጋ፣ ደግመ ጸልይ።
ዛሬ ራሴን ለአንተ ሰጥቻለሁ። የሕይወቴ ዓላማ ያንተን ፍቅር መኖር ነው።
ልጄ ልጄ እግዚአብሔር ይመስገን ጸሎቴ ሰምሯል።
የሕይወት ዓላማ ዝብርቅርቁ ወጥቶ ስጨነቅ የምይዘው ጠፍቶ በዓለም ላይ ተጥዬ እንደማይጠቅም ሰው አነሳኝ መስቀሉን ስጠጋው።
እግዚአብሔር ይመስገን ከአመድ አንስቶኛል፣ ነፍሴና ስጋዬ ፈውሷል። የሞተላትን በግ ፍቅሩን እያሰበች ነፍሴ ታመሰግነዋለች። እግዚአብሔር ይመስገን ከአመድ አንስቶኛል፣ ነፍሴና ስጋዬን ፈውሷል። የሕይወት ዓላማ የኔ መድኃኒት፣ የኔ መድኃኒት አጥቼ አጥቼ የሚሰጠኝ እርሱ ነው፣ እርሱ ነው። አማኑኤል አማኑኤል እኔን የፈወሰኝ ያዳነኝ።
ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
አሁን የማቀርብላችሁ የቅድስት ባኪታን የሕይወት ታሪክ በአጭሩ ነው። ዓለም ገና ክርስቶስን አታውቅምና ስጋዬን ሁሉ በጣጥሼ እስከ ምድር ዳርቻ በመዝራት ጌታ ኢየሱስን በሕይወቴ እሰብካለሁ ብላለች ቅድስት ባኪታ። የዚህች አስገራሚ ሱዳናዊት ወጣት ሕይወት ጉዞ በ1910 አንዲት መነኩሴ ከተረከችላት ታሪኳ የተገኘ ነው። በልጅነት እድሜዋ በባሪያ ንግድ ምክንያት በእጅና በእግር ብረት ታስራ ከመንደሯ ተወሰደች። ከብዙ ስቃይ በኋላ በጣሊያን የካኖሲያን መነኮሳት አባል በመሆን ለ50 ዓመታት በምንኩስና ኖረች። ስሟ ማን እንደነበር የማታስታውሰው ይህቺ ቅድስት ፍቅር ከሞላበት ትልቅ ቤተሰብ እንደተወሰደች ትናገራለች። በባሪያ ንግድ ገና በሕፃንነቷ በመወሰዷ እና በማታውቃቸው ስፍራዎች በተለያየ ጊዜ በቤት ሰራተኛነት ማገልገሏ ለዚሁ ምክንያት ሊሆን ይችላል። የዚህች ቅድስት የትውልድ ስፍራ በምዕራብ ሱዳን የምትገኘው ዳርፉር ግዛት ውስጥ ከሚኖረው የደጁ ጎሳ ነው። በባሪያ ንግዱ ወቅት ከስለትና ከጠመንጃ አፈሙዝ በመትረፏ ከአፋኞች አንዱ እንዳው በመላ ባኪታ ሲል ስም አወጣላት። ትርጉሙም እድለኛዋ እንደማለት ነው። ባኪታ ለአንድ ቱርካዊ የጦር አዛዥ ተሸጠች። በዚህ ቤት ውስጥ ግን እጅግ ዘግናኝ የሆነ ድርጊት ተፈጸመባት። ገላዋን በስለት በመብጣት 140 ጊዜ ነቀሷት። ቁስሉ ውስጥም ጨው ጨመሩበት። ከ3 ዓመታት በኋላ የጦር አዛዡ ወደ ቱርክ በመመለሱ ባኪታ አለቃ ካሊስቶ ሌኛኒ ለተባሉ አንድ ኢጣሊያዊ ሰው ተሸጠች። ከዚህ ቤተሰብ ውስጥ በነፃነት መኖር ቻለች። አሳዳጊዎቿ ደግ ሰዎች ነበሩና ስቃይ ከእርሷ ራቀ። በ1889 ዓ.ም በኢጣሊያ እያለች ባኪታ ከክርስትና ሃይማኖት ጋር ተዋወቀች። ኢሉሚናቶ ቼኪኒ የተባለ ፖለቲከኛና ጸሐፊ የጌታን ስቅለት ያዘለ መስቀል ከሰጣት በኋላ ለመጀመሪያ ጊዜ ስለ ኢየሱስ ነገራት። ባኪታ በጥር 9 ቀን በ1890 ዓ.ም ጥምቀት፣ ቁርባንና ሚስጥረ ሜሮን በአንድ ላይ ተቀበለች። ከ3 ዓመታት በኋላ የካኖሲያን እህቶች ገዳም ተመክሮ ቤት ገባች። በዚህ መልክ ባሪያ የነበረችው አፍሪካዊት የሱዳን ተወላጅ በኢጣሊያ ሆና ነጻ የምንኩስና ሕይወት መኖር ጀመረች። ጥቁርነቷ በሁሉ ዘንድ ዝቅ ተደርጋ እንድትታይ ምክንያት እንደሆነ ባወቀች ጊዜ "አዎ፣ እኔ ጥቁር ነኝ፣ ምስኪን ጥቁር ሴት" በማለት በተደጋጋሚ ትናገር ነበር። በኢጣሊያ ሀገር ጥቁር ሆኖ መገኘት ብዙም ባልተለመደበት ወቅት ባኪታ ባላት ቅንነትና ተንከባካቢነት የአገሬው ሰው ሁሉ ትንሿ ጥቁር እናታችን እያለ ይጠራት ነበር። ከዚህም በላይ በአካባቢው ማህበረሰብ እንደ ቅድስት ትታይ ነበር። ሕይወቷ አስገራሚ ክርስቶስን የማወቅ ጉዞ በመሆኑ ለብዙዎች አስተማሪ ነበር። ብዙ እህት መነኮሳንን ያጽናና ነበር። በሁለተኛው የዓለም ጦርነት ወቅት እርሷ በገዳሙ ውስጥ በመኖሯ ብቻ ገዳሙ ከቦምብ ድብደባ ይድናል ብለው መነኮሳን ያምኑ ነበር። ቅድስት ባኪታ የካቲት 8 ቀን በ1974 ዓ.ም በሳምባ ምች በሽታ ሕይወቷ አለፈ። በግንቦት 17 ቀን በ1992 በብፁዕ ዮሐንስ ጳውሎስ ዳግማዊ ብጽዕናዋ ታወጀ። ቅድስቲቱ ስትጠቀምባቸው የነበሩት ዕቃዎች በሙሉ በ1993 ዓ.ም በብፁዕ ወቅዱስ ብፁዕ ዮሐንስ ዳግማዊ እጅ በሱዳን ካርቱም በተደረገ ቅዳሴ ላይ ለሊቀ ጳጳሱ ተሰጠ። ቅድስናዋ በ2000 ኢዮቤልዩ ታወጀ። ቅድስት ባኪታ የተጨቆኑ ሴቶችንና ሕፃናትን እንዲሁም ስለ ክርስቶስ መከራን በመቀበል ላይ ለሚገኙ ሁሉ ጠባቂ ቅድስት ተደርጋ ትከበራለች። ስላዳመጣችሁ አመሰግናለሁ።
ዓመታትን ታቀዳጃለህ፣ በምድረ በዳ ስብን ታጠግባለህ። ተራሮች ሳይቀሩ ይረካሉ፣ ኮረብቶች ወደ አንተ ይሰግዳሉ።
ልጆች፣ የአዲሱ ዓመት አዲስ ፕሮግራማችንን እንዴት አያችሁት?
እኔ በበኩሌ በጣም ወድጄዋለሁ። ብዙ ትምህርትም የተማርኩበት ነው።
ልጆች፣ እናንተም ፕሮግራማችን እንዳያችሁት በ solo መዝሙር፣ በ craft፣ በድራማ እና በተለያዩ ነገሮች ማገልገል እንችላለን።
የዛሬው ፕሮግራማችን ይህንን ይመስል ነበር። ልጆች፣ መልካም አዲስ ዓመት ይሁንላችሁ። ቻው ቻው።
ዓመታትን ታቀዳጃለህ፣ በምድረ በዳ ስብን